ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይና ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ውዶቼ በጣም አመሰግናለሁ። ቤተሰቦቼ እጅግ በጣም አድርጌ አመሰግናችኋለሁ ለምታበረታቱኝ። በቃ ምስጋናዬ እጅግ በጣም ላቅ ያለ ነው። ምስጋና ይድረሳችሁ። ቤተሰብ ላልሆናችሁም ቤተሰብ ሁኑ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ ላለው ቤተሰቦችም እጅግ በጣም አመሰግናለሁ ለምታበረታቱኝ እህቶቼ፣ ቤተሰቦቼ እጅግ በጣም አመሰግናችኋለሁ። አሁንም እንዳልኳችሁ የኔም ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ያው እንዴት ናችሁ እናንተ? እኔ እግዚአብሔር ይመስገን ውዶቼ፣ እህቶቼ፣ ስደት እህቶቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በርቱልኝ፣ እንበርታ፣ ራሳችሁን ጠብቁ። እንዳልኳችሁ ያው ራሳችሁን ጤንነታችሁን ውሃ በደንብ ጠጡ። ከስራ ጋር ቦርጭ እንዳትሆን ቦርጭ ይሄዳል። ያው ውሃ አንዳንዴ ቦርጭ ያመጣብናል እንላለን፣ ግን ለጤና ጥሩ ነው። ውሃችሁን ጠጡ፣ ምግባችሁን ብሉ እና ውዶቼ ዛሬ እንግዲህ በአዲስ መጥቻለሁኝ። እንግዲህ የዛሬው ርዕሴ ጊዜ ቢረዝም ልብ ይደክም ይላል እና እንትን ያልኩት ነው። ጊዜ ቢረዝም ልብ ይደክም። ጊዜ ማለት ምን ማለት ነው? እስኪ እንፍታው። ያው እንማማርበታለን ብዬ ነው። ያው ደግሞ እኔ እንትን ከእኔ ደግሞ እናንተ የተሻላችሁ ትኖራላችሁ። በእኔ እንትን በእኔ ሀሳብ አስተያየት ስጡ፣ comment አስቀምጡልኝ፣ አስተያየት እቀበላለሁ። እንደኔ አመለካከት የኔን ሀሳብ ነው ለእናንተ የማካፍለው። እናንተ ደግሞ የእናንተን አስተያየትና comment አስቀምጡልኝ ሀሳባችሁን። ከኔ የተሻላችሁ ትኖራላችሁ ብዙዎቻችሁና ያው የኔን ሀሳብ ደግሞ ላካፍላችሁ ብዬ ነው፣ እንማማርበታለን ብዬ ነው። ያው እህቶቼ እንግዲህ ጊዜ ቢረዝም ልብ ቢደክም የሚለው እንደኔ ሀሳብ ጊዜ ቢረዝም ልብ ቢደክም ማለት ምን ማለት ነው? አሁን ጊዜ ማለት ነው። ጊዜን ያው በጊዜው መጠቀም አለብን። ጊዜ ወርቅ ነው ይባል የለ ተረቱ፣ ጊዜ ወርቅ ነው። ጊዜን በአግባቡ መጠቀም አለብን እና ጊዜ ቢረዝም ልብ ቢደክም ያልኩበት ምክንያት ማለት ነው አንዳንዴ ማለት ነው ፈጣሪ ግን የሆነ ነገር አስበን ስኬት እንፈልጋለን፣ የሆነ ነገር ሰርተን እንዲፈጸምልን የሆነ ነገር ጠይቀን አምላካችንን ፈጣሪያችንን ያዘገይብናል። ጊዜ ቢረዝም ልብ ቢደክም ያልኩበት ምክንያት ማለት ነው አንደኛው ነገር አንድን ነገር ጠይቀን ጊዜውን ሲያዘገይብን፣ ሳይፈጸምልን፣ የጠየቅነው ነገር ሳይመለስልን ሲቀር፣ ሳይፈጸምብን ሲቀር ልባችን ጊዜ ቢረዝም ልብ ቢደክም መከራና የሰው ልጅ መከራና ፈተናዎች ይገጥሙታል። በየትኛውም በሀገር ውስጥም ሆንሽ የሰው ልጅ ሕይወት እስካለው ድረስ ፈተናዎች ይገጥሙታል፣ ችግሮች ይገጥሙታል። በቃ እሱን ማለት ነው አምላክ ፈተናና የጠየቅነውን ነገር ሲያዘገይብን በቃ ልባችን ተስፋ ይቆርጣል። ግን ልባችን በቃ እንዴት አልሆነም፣ በጊዜው በሰዓቱ እንዴት አላረግልኝም የጠየኩትን ነገር ብለን ልንናደድ እንችላለን። እና እግዚአብሔር አምላክ ደግሞ እኮ ያረግነውን የጠየቅነውን ነገር ቢያዘገየውም ማለት ነው ጊዜው ቢያዘገየውም በሁሉም በጊዜው ይፈጽምልናል፣ ያስተካክልልናል፣ የጠየቅነውን ነገር ይሰጠናል። እኛ ያው ሰዎች ስንባል እንግዲህ ቶሎ ችኩሎች አይደለን፣ ቶሎ እንዲፈጸምልን እንፈልጋለን። እና ያው ጊዜ ቢረዝም ልብ ቢደክም ያልኩበት ምክንያት ማለት ነው መከራና መከራው ሲደራረብብን፣ ፈተናዎች ሲደራረቡብን፣ የጠየቅናቸው ጥያቄዎች ሳይፈጸሙልን በሰዓቱ ሳይደረግልን ሲቀር፣ ግን እኮ አምላክ ቸር ነው፣ ያደርግልናል፣ ይፈጽምልናል። አሁን እዚህ ጋር ሆነ በስደት ዓለም ስንኖር አገር ውስጥ ሆነን በማንኛውም ላይ ዓለም ስንኖር ማለት ነው የሰዎች ልጆች ብዙ ነገር እንጠይቃለን፣ ብዙ ነገር ሞክረን ብዙ ነገር የሆነ ነገር ስራ እንኳን ሰርተን የሆነ ነገር ስኬታማ እንዲሆን እንፈልጋለን፣ እንጠይቀዋለን። ግን ይዘገያል እንጂ ማለት ነው ይዘገያል እንጂ ያ ነገር ሳይሳካልን አይቀርም። ጊዜው ቢረዝም ልብ ቢደክም ያልኩበት እንትን ይሄ ነው። እግዚአብሔር አምላክ ያዘገየዋል። ተስፋ መቁረጥ የለብንም በጠየቅናቸው ነገሮች።
እኛ ስኬታማ እንሆናለን ብለን በጀመርናቸው ሀሳባችን በእንትን ባልናቸው ነገሮች ማለት ነው በቃ ልባችን ቶሎ በሰዓቱና በጊዜው ሳይሆንልን ሳይቀር መበሳጨት የለብንም። ይሆናል፣ ሁሉም በጊዜው ውብ ይሆናል። ሁሉም በጊዜው፣ እኛ ብቻ ማለት ነው ጠንካራ መሆን አለብን። ራሳችንን መጣል የለብንም። አንድ ሰው ማለት ነው ራሱን ካልጣለ፣ ጠንካራ ከሆነ አንድ ሰው እንትን ማለት የለበትም። አንድ ሰው ማለት ነው የሆነ ነገር ሞክረን፣ የሆነ ነገር ልንሰራ አስበን፣ ወይ የሆነ ነገርን ቤት እንደ ምሳሌ እንደ ቤትም ይሁን የሆነ ንግድም ይሁን እንደምንም ልሰራ አሰብኩኝ፣ ያ ነገር አልተፈጸመልኝም እና የሆነ ተስፋ መቁረጥ የለብንም። ያ ነገር ስላልሆነ ተስፋ አንቆርጥም። ዛሬ ባይሆን ነገ ይሆናል፣ ነገ ባይሆን ተነገ ወዲያ ይሆናል እና ሁሉም በጊዜው ነው ውብ የሚሆነው። እና ዋናው ምንድን ነው? እኛ በተስፋ መኖር፣ ራሳችንን በቃ ተስፈኞች ሆነን መኖር እና ሁሉም ነገር ማለት ነው ፈተናም ስኬትም ችግርም ቢደራረብብን ማለት በስደት ዓለም ስንኖር ብዙ ፈተናዎች ይገጥሙናል፣ ችግሮች ይገጥሙናል። የአሰብናቸው የሰራናቸው ነገሮች ላይሳኩልን ይችላሉ። በጊዜው እኛ ባሰብንባቸው ጊዜ ላይሳኩልን ይችላሉ እና ተስፋ አለመቁረጥ ነው ዋናው። የሰው ልጅ ተስፋ አትቁረጡ፣ በርቱ፣ ጠንክሩ። ሁሉም በጊዜው ውብ ይሆናል፣ መልካም ይሆናል እና ራሳችሁን በቃ መበረታታት አለባችሁ። ሁሉም ይሳካል። ዋናው የሰው ልጅ ጤና እድሜ ነው እና በርቱልኝ እህቶቼ። እና እንግዲህ እንደኔ ሀሳብ ጊዜው ቢረዝም ልብ ቢደክም ያልኩበት ምክንያት ያው እኛ ያሰብናቸው ነገሮች በጊዜው በሰዓቱ ሳይሆኑልን ሲቀር ልባችን በቃ ተስፋ ቢስ ይሆናል፣ ተስፈኞች በቃ እንሆናለን እና እኛ ደግሞ ተስፋ መቁረጥ የለብንም። ዋናው የሰው ልጅ በራሱ በጊዜው በሰዓቱ ሁሉም ነገር ይሆናልና እህቶቼ ሁላችሁም በርቱ፣ ጠንክሩ እና ውዶቼ ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁኝ። Comment ኣችሁ ያው የእናንተ ደግሞ ከኔ በላይ ሀሳብ ያላችሁ፣ ከኔ በላይ ደግሞ እንትን ያላችሁ፣ አስተያየት ያላችሁ በ comment አስቀምጡልኝ፣ እቀበላለሁኝ። እንግዲህ ማበረታታችሁ አይለየኝ፣ like ኣችሁ አበረታቱኝ እህቶቼ፣ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ ለምታበረታቱኝ። እና ደግሞ ቤተሰብ ላልሆናችሁ ቤተሰብ ሁኑ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ ላለው ቤተሰቦችም በጣም አድርጌ አመሰግናለሁ። በሌላ እስከምንገናኝ ደግሞ ሰላም ሁኑልኝ።